እንደ እግዚአብሔር ያለ ማንም የለም፣ መዳን በሌላ በማንም የለም። ይሄን ኢየሱስ ክርስቶስን ለዓለም ሁሉ የሞተውን በግል ፍቃዳችን አንተ ጌታዬ ነህ ብለን በልባችን አምነን ባፋችን ብንመሰክር እንድናለን፣ እንጸድቃለን እና የዘላለም ሕይወት። ኢየሱስ ሃይማኖት አይደለም። ኢየሱስ ድርጅት አይደለም። ኢየሱስ ሕይወት ነው። ስለዚህ ወደዚህ ወደ ጌታ ኑ። አንድ አለ፣ እሱም ኢየሱስ ይባላል። ስለዚህ በእኔ በቀር ወደ አብ የሚመጣ የለም። መንገድም ሕይወትም እውነትም እኔ ነኝ፣ በሩ እኔ ነኝ ያለ ኢየሱስ አለ። በእኔ በቀር ካለ በሱ በቀር ወደ አብ የሚመጣ የለም፣ ከአብ ጋር የሚታረቅ የለም። ስለዚህ እኛ ልጆቹ ሞትን፣ አንድያ ልጁን አስከፍሎ ልጆቹን አሰበሰበ። ለዚህ ነው የስንዴ ቅንጣት ሞታ ካልበሰበሰች ብቻዋን ትቀራለች እና ኢየሱስ ክርስቶስ እየተከዘም እየተጨነቀም የደምም ላብ እያላበው አንድ ጸሎት ሶስት ጊዜ እየጸለየ ኑ አብራችሁኝ ጸልዩ እያለ እነሱ ሲተኙ እሱ ግን ተጨንቆ እየጸለየ ብትፈቅድ እቺ ጽዋ ከኔ ትለፍ፣ ነገር ግን የኔ ሳይሆን ያንተ ፍቃድ ይሁን እያለ ፍቃዱን አሳልፎ እየሰጠ የደም ላብ እያላበው ሁለተኛ ጊዜ ይህቺ ጽዋ ሳልጠጣት ማታልፍ ከሆነች ልጠጣውና እኔ ግን ዘሬን ልይ እያለ እንደገና ለሶስተኛ ጊዜ ያንኑ ጸሎት የደገመው እኔና እናንተን ለማጨድ ነው። ስለዚህ ያ የፈራው ሌላ ነገር አይደለም። ኃጢአት የማያውቀው ኃጢአትን ራሱን ሲሆን፣ እርግማን የማያውቀው ራሱ የተረገመ አይደለም የሆነው፣ እርግማንን ራሱን የሆነው። ኃጢአተኛ አይደለም የሆነው፣ ኃጢአትን ራሱን የሆነው። ያንን ለመሆን ሲፈቅድ፣ እስከ ሲኦል ለመውረድ ሲፈቅድ ያዳግት ነበር። ሆኖም ግን የኔ ፍቃድ አይሁን ያንተ ፍቃድ ይሁን ብሎ በደሙ መስቀል ላይ ተቸንክሮ ሁሉን ያ ኃጢአቱ ሁሉ እሱ ላይ አርፎ የደህንነታችን ተግሳጽ በሱ ላይ አርፎ ቴቴሊዮስ ብሎ ተፈጸመ ብሎ ሁሉ አብ ፊቱን እስኪያዞርበት ድረስ የመጨረሻዋን ጽዋ ጠጥቶ ለእኛ ግን ሕይወትን ያስተላለፈልን substitution ን ለእኛ ሰጥቶ የእሱን ጽድቅ ለእኛ የእኛን ኃጢአት የወሰደ ኢየሱስ ብቻ ስለሆነ ቤተሰቦቻችን ክደውን ከኔ ዘር ወጥተሻል፣ ከኔ ስም ስሜንም አንሺ ብለውን ምንም ብለውን ቢሆን ምንመርጠው ኢየሱስን ቢሆን ለአሁኑም ለሚቀጥለውም ለዘላለም ሕይወት የሚበጀን። አሁን እኮ ከቤተሰቦቻችን ጋር ብንወግን ወደ ገሃነም እየተነዳን ነው የምንወግነው። እኛ ደግሞ እዚህ ለ70ና ለ80 ያለ ነው። እነኚህ ደግሞ የወደዱን የሚመስሉን no ከዚህ እምነትና ሃይማኖትማ ምናምን የሚሉን ወደውን አይደለም፣ እነሱም ስለማያውቁ ነው እንጂ የእውነት really ቢያውቁና ፍቅር ቢሆን ኖሮ እነሱም ራሱ ሂጂ ሂጂ ወደ ዘላለም ሕይወት፣ ወደ ዘላለም ሕይወት ነይ ነይ ውጪ ወደ ዘላለም ሕይወት ይሻላል እናውጣ ብለው ይወስዱን ነበረ። ስለማያውቁ ነው። ደግሞ አንድ ነገር ልንገራችሁ፣ ጠላት በጣም በምንወዳቸው ሰዎች እና የኛ በምንላቸው ሰዎች ነው የሚጠቀመው። ይሄ በጠባኸው ጡቴ፣ ይሄ በጠባኸው ጡቴ ተው የተባሉ ልጅ ሰዎች አውቃለሁ እኔ። አንተ እንደዚህ ከሆንክ ኢየሱስን ተከተከተልክ እኔ እሞታለሁ ያሉ እናት፣ እናቴ አንቺም አትሞቺ እኔም ኢየሱስን መከተሌን አላቆምም፣ ያው እዚያ አስፓልት መኪና ውስጥ እገባለሁ ብለው እኔ ኢየሱስን መከተሌን አላቆምም አንቺም አትግቢ ከቻልሽ ሲላቸው ምልስ ያሉ እናት አውቃለሁ። የትም አይገቡም፣ መኪና ውስጥ አይገቡም፣ የትም አይገቡም። እውነቱን ልንገራችሁ እና በእነሱ በኩል አውቆ የሚመጣብን ጠላት እነሱን መቋቋም ስለማንችል ነው። የእነሱን ፍቅር መቋቋም ስለማንችል ነው። እነሱን እምቢ ማለት ስለማንችል ነው። ከቤት ስለምንባረር ነው። ጥቂት ጊዜ ምድረ በዳ ስለሚያስፈራን ነው እንጂ ከእናትም ከአባትም ከእህትም ከወንድምም አለን ከምንለው ዘመድ ከምንም የሚበልጥ እናት እንኳን ወልዳ ትረሳ ይሆናል፣ እኔ ግን ያለው ጌታ የማይተው የማይጥል ማንም የሚወደን ቤተሰባችን እራሱን መስቀል ላይ አልቸነከረልንም፣ አላንጠለጠለልንም፣ ጺሙን አልተነጨልንም፣ መስቀል ተሸክሞ አልተዳፋልንም፣ አልተተፋበትም። እንዲህ ከስጋው ላይ የሚቦጨቅ ግርፊያ አልተገረፈልንም፣ አልተናቀም። ማንም እግርና እጁን አልተቸነከረልንም። ማንም ኃጢአትን አልሆነልንም። ማንም እርግማንን አልሆነልንም። የሆነልን እወዳችኋለሁ ብለው ከልቁ ብሎ ከሩቅ ያላለ፣ ወዳቸዋለሁ ብሎ የሞተልን ኢየሱስና ኢየሱስ ብቻ ነው። ማንም የሚወደን እናት፣ አባት፣ ባል፣ ሚስት፣ ልጆች፣ ዛሬ attachment ላፋታን የመጣሁት፣ ማንም ቢሆን ከኢየሱስ ክርስቶስ እወዳችኋለሁ ብሎ ራሱን ከሰጠልን፣ ከሞተልን፣ ሊያውም እኛ ጎበዝ ሆነን ሳይሆን በበደላችን ሙታን ሆነን ሳለን እንዲሁ የወደደን ጌታ ደግሞ ሲወደን አንድ ሰው ሊተመንለት የማይችለውን የደም ዋጋ ከፍሎ በዛ በደሙ የገዛን ኢየሱስ ብቻ ነው። ስለዚህ ምንም አይነት አማራጭ የለውም። አማራጭ የለውም። አንድ ነገር እነግራችኋለሁ። ከቤተሰብ ውስጥ እብድ የተባለችው፣ ዘፋኝ የተባለችው፣ ምንም ከምንም የማትቆጠረውን ነው መርጦ ያገኘው። ከኛ ቤት ብዙ ጨዋዎች ነበሩ። ከዛ በኋላ ግን እግዚአብሔር ደግሞ በዛች በተናቀችዋ የዓለም ምናምንቴ በሆነችው በእሷ በኩል እህቶቿን አገኘ፣ አባቷን አገኘ፣ ቤተሰቧን እየሰበሰበ ነው። አሁን ያንቺ ጌታ እያሉ ወደ እኔ እየመጡ፣ ወደ እኔ ጌታ፣ ወደ እኔ ጌታ። ስለዚህ ብንድን እንደውም አንተ ዳንና ቤተሰብ ይድናል የሚለው ቃል ይፈጸምብናል እንጂ ምንም አይሆንም። ለጊዜው ነው ጠላት እንደ ጎልያድ 40 ቀን እንዳርበደበዳቸው ለጊዜው ነው የሚደነፋው። ለጊዜው ነው በቃ የሚለው። አንዲት ጠጠር ትበቃዋለች። የዳዊት አንዲት ጠጠር። ጠላት attack የሚያደርገን በጣም በቅርብ ሰዎቻችን ነው። በፍጹም አለዛ እኔ መቃብርህ ላይ አልቆምም። መቃብር እንዴ ለዘላለም ከምሞት እነሱ መቃብሬ ላይ ባይቆሙስ? ደግሞ እኔ ከሄድኩ በኋላ ቆሙ አልቆሙም ምንም ችግር የለውም። እኔ ዋናው እነሱ ገሃነም ገብቼ መቃብሬ ላይ ከሚቆሙ ከማይቆሙ የዘላለም ሕይወት አግኝቼ ኢየሱስን ሕይወት የሆነውን ይዤ እነሱንም ለእነሱ መስክሬ ተያይዘን ዘላለም እዛ ብንገናኝ ይሻለናል። ይሻላል፣ ይሻላል። እና የአሁኑ ምድረ በዳ የሚመስለው ቢያባርሩን፣ ምን ቢሉን፣ ቢክዱን፣ ቢተውን ይሄ ኢየሱስ አለ። የማይክድ የማይተው ወዳጅ፣ ከስትንፋስ ቅርብ፣ ከወዳጅ አብልጦ የሚጠጋጋ ወንድም መሆን የሚችል፣ አባት መሆን የሚችል፣ እናት መሆን የሚችል፣ ዘመድ መሆን የሚችል፣ ሁሉ መሆን የሚችል ኢየሱስ አለ። አንድ ነገር ልበል፣ ማንም ሰው እሱን የማይተካው እሱ ግን ሁሉን የሚተካ ሁሉን መሆን የሚችል ኢየሱስ አለ። ስለዚህ ይህንን ኢየሱስን ጨክናችሁ ተከተሉት። የመጨረሻው ይኸው እንደኔ አይነት ደስታ፣ እንደኔ አይነት ሰላም፣ እንደኔ አይነት እረፍት ዘመናችሁን ሁሉ ኢየሱስ እያላችሁ ወይ እሱ ይመጣል ወይ እናንተ ትሄዳላችሁ።